ወንጀል ፍትህ ስርዓት ውስጥ ወንጀልን ከመከላከልና የሕዝብን ሰላም እንዲሁም ደህንነት ለማረጋገጥ በሚደረገው ጥረት ውስጥ ሰዎች በእውቀት ማነስ ምክንያት ጥፋት እንዳይፈጽሙና በወንጀል እንዳይጠየቁ ለማድረግ ሲባል ሀገሪቷ ወንጀል ያለቻቸውን ህገወጥ ተግባራት በውል እንዲያውቁት ከሚደረገው ጥረት በተጨማሪ ሰዎች ያለአግባብ የመጠቀምና ሌላውን የመጉዳት ሀሳብ ወይም ቸልተኝነት በሚመነጭ ተግባር ክልከላውን ተላልፈው ወይም በሕግ የተጣሉባቸውን ግዴታዎች ባለመወጣት የወንጀል ሕጉን ጥሰው ሲገኙ ማስተማር፣ መቅጣት፣ እርምት መውሰድ ዋነኛው አማራጭ ይሆናል። ቅጣትን ለማክበድና ለማቅለል ሊያቀርቧቸው ስለሚገቡ በሕግ የተደገፉ ምክንያቶች ናቸው። በክርክር ወቅት በውል ማስተዋል እንደሚቻለው ብዙዎች የቅጣት ማቅለያዎች ችሎት ላይ ሳይነሱ እየቀሩ ቅጣት ሊቀልላቸው እየተገባ ማክበጃዎች ብቻ ተወስደው ቅጣቶች ከብደው የሚወሰኑበት አጋጣሚዎች ቀላል የሚባሉ አይደለም። ፍርድ ቤቶችም በክርክር ወቅት የሚታዘቧቸውን የተከሳሾች በችሎት ማመንና ማስረጃ ካልቀረበበት ከዚህ ቀደም የነበረውን መልካም ባህሪ በመውሰድ በራሳቸው የቅጣት ማቅለያዎችን በመያዝ ቅጣትን አቅልለው ለመወሰን ይገደዳሉ። የቅጣት ማቅለያዎቹ ምንድናቸው ስንል በዛሬው የነገረ ችሎት ጉዳያችን ከሕግ ባለሙያው አቶ ጥጋቡ ደሳለኝ ጋር ቆይታ አድርገናል። ቅጣትን ለማቅለል በ15 ቀን ውስጥ ይግባኝ የሚጠየቅበትና ከፍተኛ ፍርድ ቤትም ስልጣን እንዳለው ነግረውናል።
በመጀመሪያ ደረጃ ፍርድ ቤት የተሰጠ ወይም በከፍተኛ ፍርድ ቤት የተሰጠ ማንኛውም የወንጀል ቅጣት በ15 ቀን ውስጥ ይግባኝ መጠየቅ አለበት። በ15 ቀን ውስጥ የወንጀል ይግባኝ ጥያቄ አላግባብ ነው 16 ዓመት የተወሰነብኝ በሚል አቅርቦ ጠቅላይ ፍርድ ቤት ደግሞ ከ16 ዓመት ወደ 10 ዓመት የተለያየ የቅጣት ማቅለያ ከፍተኛ ፍርድ ቤቱ ይሄን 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 አቅርቤ ነበረ ግን አልተያዘልኝም ብሎ የቅጣት ማቅለያ መንገዶች ያቀርብና ፍርድ ቤቱ ተቀብሎት ከሆነ ከ16 ዓመት ወደ 10 ዓመት፣ ከ20 ወደ 14 15 ዓመት የከፍተኛ ፍርድ ቤቱ ወይም ይግባኝ ሰሚው ፍርድ ቤት የማጽናት፣ የማሻሻል እና ዝቅ አድርጎ የመመደብ፣ የመቅጣት ውሳኔ የመስጠት ማለት ነው ስልጣን አለው። የማሻሻል ስልሽ ከፍተኛ ፍርድ ቤቱ 16 ዓመት ያለውን ወይም የመጀመሪያ ደረጃ ፍርድ ቤት 10 ያለውን ይግባኝ ሰሚውም ደግሞ አሻሽሎ ከፍ አድርጎ መቅጣት ይችላል። ስለዚህ የማሻሻል፣ የማጽናት፣ ዝቅ የማድረግ፣ በነጻ የማሰናበት ስልጣን ሁሉ ስላለው በዛ አግባብ ችሏል።
የቅጣት ማቅለያ ይግባኝ ሶስት መሰረታዊ ነገሮች ላይ መሰረት ያደረገ መሆኑን የተናገሩት የሕግ ባለሙያው አቶ ጥጋቡ ከዚህ ቀደም ወንጀል ፈጽሞ የማያውቅ ሰው፣ የቤተሰብ አስተዳዳሪነት፣ የጤና ችግር መኖር፣ በማህበረሰቡ ዘንድ ጥሩ ስነ ምግባር እንዳለው የተመሰከረለት ሰው እንደ ቅጣት ማቅለያ የሚታዩ ናቸው ሲሉ ተናግረዋል።
አጠቃላይ ግን ይግባኝ ሶስት መርሆችን መሰረት ያደረገ ነው። በመጀመሪያ ደረጃ ፍርድ ቤት የታየ መታየት ሲገባው ካልታየለት፣ እጅግ ደግሞ ተጋኖ ተወስኖ ከሆነ፣ የተፈጸመው ድርጊት ከሚጠበቀው የቅጣት ውሳኔ አንጻር ተመጣጣኝ ካልሆነ በይግባኝ ሊስተካከል ይችላል። ሊስተካከል ስልሽ ሊጸና ይችላል፣ ዝቅ ተብሎ ሊቀነስለት ይችላል፣ ወይም ደግሞ በማሻሻል ከፍ ብሎ ሊወሰንበት ይችላል። ቀደም ሲል የወንጀል record ያለመኖር፣ በምንም አይነት ነገር ጥፋተኛ አለመሆን ማለት ነው። በትምህርት የገፋ አለመሆን፣ በእድሜ የገፋ መሆን፣ የጤና እክል መሆን፣ የጤና ዝም ብሎ መደበኛ የጤና እክል ሳይሆን serious የሆነ chronic የሆነ የጤና ችግር ያም በሐኪሞች የተረጋገጠ ማስረጃ ካለው እነዚህ እና የቤተሰብ አስተዳዳሪ ነው። በአካባቢው ማህበረሰብ የልማት የማህበራዊ አገልግሎት ላይ ንቁ ተሳትፎ ካለው ነገሩን በአጋጣሚ ነው እንደፈጸመ ተወስዶ እነዚህ ሁሉ ተደማምረው የቅጣት ማቅለያ ተደርገው ይወሰዱለታል።
አንድ ወንጀለኛ ሰው ቅጣት እንዲቀልለት የሚያደርገው አቃቤ ሕግ በሚያቀርበው ማስረጃ ሲሆን ያ ተግባራዊ የሚደረገው ደግሞ ከእስር የሚፈታ ሰው ለሀገር ጠቃሚ አምራች ኃይል ይሆናል ተብሎ ስለሚታሰብ ነው ሲሉም ነግረውናል የሕግ ባለሙያው።
እምነት ማለት አንድ ሰው በፈጸመው ድርጊት የወንጀል ተጠያቂ ይሆናል። የቅጣት ፍርድ ቤት የጣለበትን የቅጣት ውሳኔ ካጠናቀቀ በኋላ ታርሞ ታንጾ የበደለውን ማህበረሰብ ያገለግላል ተብሎ ይታመናል በሕግ ማለት ነው። ስለዚህ የመጨረሻ ክፉ፣ ጨካኝ፣ ሰይጣን፣ እርኩስ ተደርጎ አንድ ሰው ወንጀል ቢፈጽምም አይታሰብም። ነገ ይመለሳል፣ ይታነጻል፣ አምራች ኃይል ይሆናል ተብሎ ይታመናል። ስለዚህ በፈጸመው ድርጊት አቃቤ ሕግ ማስረጃ ካቀረበበት የቅጣት ጥፋተኛ ነህ፣ የመከላከያ ማስረጃህን አቅርብ ይባላል። የመከላከያ ማስረጃ ካለው ያንን ወንጀል ለመፈጸም ወይም ላለመፈጸም የገፋፉት፣ ያነሳሱት፣ የተሳሳተበት የገፋፋው ምክንያቶች ካሉ እነዛን ያቀርባል። ከዛ ደግሞ የቅጣት ማቅለያ አቅርብ ይባላል እና አብዛኛው ሰው በትምህርት ያልገፋ ከሆነ ያው ትምህርት አለመማር መሀይምነት ያው ይጋርዳል ማስተዋልን በተወሰነ ነገር።
የወንጀል ፈጻሚ የመንግስት አመራሮችና ኃላፊነት ላይ ያሉ ከሆነ ደግሞ የሚጣልባቸው ቅጣትም ከባድ ሊሆን እንደሚችል ነው የህግ ባለሙያው ያነሱት።
በወንጀል ህጉ አንቀጽ 423 ላይ ሰውን የሰወረው ግን የመሰወር ድርጊቱን የፈጸመው ግን የመንግስት ሰራተኛ ከሆነ እንዲያውም 15 ዓመትና ከዚያ በላይ ይላል። እንዲያውም የመንግስት ሰራተኛ ከሆነ ማለት መቼም ቢሮ ቁጭ ብሎ እስክሪብቶ ይዞ የሚሰራው አይደለም የሚሰውረው፣ አስፈጻሚ አካላት፣ የጸጥታና የደህንነት ሰራተኞች ለማለት ነው። ህጉ ድርብ ድርብ ኃላፊነት ያለበት ነው።
በማንኛውም የወንጀል አይነት በፍርድ ሂደት የቅጣት ማቅለያ የሚደረግላቸው ከሆነ ለምን ከባድ ወንጀል የፈጸሙ ግለሰቦች በይቅርታ ውስጥ ማካተት አልተቻለም ሲል አህዱ ለህግ ባለሙያው ላነሳላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
842/2006 ይወጣል የይቅርታ አቀራረብና አሰጣጥ ስነ ስርዓት አዋጅ ማለት ነው። በማረሚያ ቤት አንድ ሰው ይቅርታ ሊደረግለት የሚችለው የተፈረደበትን አንድ ሶስተኛ ካጠናቀቀ፣ አንድ ሶስተኛ። ሁለተኛ በማረሚያ ቤቱ መልካም ስነ ምግባር፣ መልካም ባህሪ ያሳየ ከሆነ፣ ሶስተኛ ደግሞ ቅጣት ምጣኔን አንድ ሶስተኛ አጠናቅቅ ያለው በማረሚያ ቤት ቆይታዬም መልካም ስነ ምግባር አለኝ ብሎ የይቅርታ ይሰጠኝ ማመልከቻ ካቀረበ፣ እነዚህ ነገሮች ተሟልተው ማረሚያ ቤቱ ፎርሙን አስሞልቶ የይቅርታ ማመልከቻውን ተቀብሎ መልካም ስነ ምግባር የታነጸ መሆኑን አረጋግጦ በፍትህ ሚኒስቴር ስር ላለው የይቅርታ ቦርድ ጽህፈት ቤት ያቀርብለታል። የይቅርታ ቦርድ ጽህፈት ቤቱ ደግሞ የይቅርታ ጠያቂዎችን ማስረጃ ሰነዶች ይይዝና ይገባቸዋል ብሎ የሚያምንበትን ያቀርባል ነው።
የልዩ የቅጣት ማቅለያ ምክንያት በወንጀል ሕጉ አንቀጽ 83 ስር የተቀመጠውን የሕግ ድንጋጌ ስንመለከት ወንጀል መፈጸሙን እያወቀ ይሁን ለሚመለከተው አካል ወይም ባለስልጣን ሳያሳውቅ የቀረው ወይም ግዴታውን ያልፈጸመ ወይም ተገቢውን እርዳታ መስጠት ያልቻለ አሊያም በሐሰተኛ ምስክርነት መግለጫና ማስረጃ የሰጡ በራሱ ላይም ከሆነ በቅርብ ዘመዱ የስጋና የጋብቻ እንዲሁም ከሱ ጋር ጥብቅ በሆነ ወዳጅነት የተሳሰረው ሰው ላይ ቅጣት እንዳይጣልበት ወይም ውርደት እንዳይደርስበት ለመከላከል ሲል ያደረገው መሆኑ ሲረጋገጥ ፍርድ ቤቱ ቅጣቱን በመሰለው ሊያቀልለት እንደሚችል ሕጉ በግልጽ ይደነግጋል። ይሁንና ፍርድ ቤቱ በዚህ ምክንያት ቅጣትን ከማቅለሉ በፊት ተከሳሽ ያነሳው የዝምድናና የወዳጅነት ግንኙነት በትክክል ስለመኖሩም ማረጋገጥ ይጠበቅበታል። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።